ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። ለክርስትና እምነት ተከታይ በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። መልካም ዋዜማ ብያለሁ። ዛሬ የደመራ እለት ነው። እንግዲህ ኢትዮጵያ ያላችሁ ደመራ እየለኮሳችሁ ነው። በስደት ያለን ደግሞ ምናልባት ቅዳሜ ወይ እሁድ ሊሆን ይችላል፣ አይታወቅም። ዛሬ የምታበሩ ልትኖሩ ትችላላችሁ። ብቻ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን ብያለሁ። መልካም በዓል ይሁንላችሁ ይሁንልን። ዛሬም ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ እንግዲህ ብዙዎቻችሁ አሜሪኮ በሚል የምታውቋት በቸሬ ቲዩብ የተዋወቅናት ቸሬ ቲዩብ ላይ በመጣችበት ጊዜ ነው እንግዲህ ንጣቷን አይተን ያቺ አሜሪኮ ልጅ ደገም ደገምገም አርግታ አምጣልን በሚል በዛው ስሟ አሜሪኮ ሆኖ ቀረ ማለት ነው። አሜሪኮን እንደምታውቁት አግብታለች። ቸሬም አግብቷል። ሁለቱም አግብተዋል። እንግዲህ ብዙን ጊዜ እኔ ስለ ትዳር አንድ ሁለት ስላችሁ ሴቶች፣ በተለይ ሴቶች ምራቅ ዋጥ ያደረገ ወንድ አግቡ፣ ገሰጥ ቆንጠጥ አድርጎ ያስተዳድራችኋል ብዬ እናገራለሁ። ብዬ አላቅም፣ አልወጣኝም፣ ወጥቶኛል። እንግዲህ ተናግሬያለሁ፣ ተናዝዣለሁ። ብዙ ጊዜ የምናገረው ነገር ነውና የዳይፐሩን ጊዜ ያልጨረሰ ልጅ አግብታችሁ ከምትቃጠሉ ያችም ያችም በጠቀሰችው ሰዓት መስሎት እናንተን እየነዘነዘና እያበሳጨ በስጋት እየተሳቀቃችሁ ከምትኖሩ አፈሰችው፣ ወሰደችብኝ፣ ጠበሰችው፣ ጠቀሰችው እያላችሁ ከምትሸማቀቁ ምራቅ ዋጥ ያደረገ በቃ ምንም ቢሆን ቆንጠጥ ገሰጥ አድርጎ የሚያስተዳድር መሆን አለበት። እንግዲህ አሜሪኮ ባሏን prank አድርጋው ነበረ። Prank ያደረገችው የሴቶች ጉዳይ እንግዲህ ሁላችንም ሴቶች ጋር ያለ ነው፣ ባሎችም የምታውቁት ነው። እንግዲህ የወራዊ ጣጣ አለ። የወራዊ ግዴታ መጥቶ ልብሴም አልጋ ልብሱም እንዲሁም ፍራሹም ተበላሸ ብላ ስትለው ይበላሻ፣ ይሄ እኮ ፈልገሽና ፈቅደሽ የምታመጪው ሰው ተፈጥሮ ነው። እንኳን መበላሸት አላቅ አይደለም ብልሽት ሽት ለምን አይልም አንቺ ደህና ብሎ ነው ተነስታ ሁሉ ስትሄድ ሰብስቦ አንስቶ። የምሬ ነው ብላችሁ አንዳንድ ወጠጤ ውጥጥ የውጥጥናውን ጊዜ ያልጨረሰ ሰው ከሆነ የምሬ ነው ብላችሁ ከባድ ነው። አትሰበሰብ ምን አባሽ ያዝረከርክሻል ሊል ይችላል። ገባችኋል? ምን ለምንድን እስከምትዝረከረክ የሆነ አትጠቀሚም እንዴ በጊዜ ምናምን ብሎ የሆነ ብቻ የማይሆን ነገር ቅስማችሁን የሚሰብር ነገር ሊናገር ይችላል ማለት ነው። እንግዲህ ምራቅ ዋጥ ያደረገ ጥበሱ እምለው ለዚህ ነው። ምራቅ ዋጥ ያደረገ ስታገቡ ምራቅ ዋጥ ሳያደርግ አታግቡ ሴቶች። መቃጠል ነው፣ ጨጓራችሁን ነው የምታጡት። የምሬ ነው። ይኸው እያየን ነው እንግዲህ በተለይ ገና ይሄ የወጣትነት ዘመኑን ሳይጨርስ የሚያገባ ወንድ በቃ ሳምባችሁን ነው የሚጠብሰው። ሴቱ ሁሉ አይን አዋጅ ነው የሚሆንበት። ምርጫ ላይ ይቸገራል። በቃ እናንተ የት ገባ የት ወጣ ሰቀቀን ነው የሚሆንባችሁ። እሱን እየተከታተላችሁ መሸማቀቅ ነው የሚሆንባችሁ። ምራቅ ዋጥ ያደረገ የውጥጥና ዘመኑን የጨረሰ ከሆነ ትዳሩን፣ ቤቱን፣ ለሚስቱ እንዴት respect መስጠት እንዳለበት ያውቃል። ለሁሉም ነገር ይጠነቀቅላታል። በቃ ስሜቷን ያስብላታል። ለስሜቷ ይጠነቀቃል። የሚጎዳት ምንድን ነው? የሚሰብራት ምንድን ነው? የሚያስደስታት ምንድን ነው? የሚመስጣት ነገር ምንድን ነው? ያያል። እያንዳንዱን ነገር ተጠንቅቆ ነው የሚያደርገው። በቃ ይህ ውጥጥና ዘመኑን ያልጨረሰ በቃ በሞራናችሁ ላይ ነው የሚረማመደው፣ በስሜታችሁ ላይ ነው አሸሽ ገዳም የሚለው። የምሬ ነው የምላችሁ። አስቡት እንግዲህ እናንተ ቁጭ ብላችሁ ሌላ ሴት ማድነቅ ማለት ይሄ በሞራን አይደለም፣ በሴትነታችሁን ማሾፍ ማለት ነው። በቃ እኔ እዚህ ሚስቱ አጠገቡ ቁጭ ብዬ ሌላ ሴት ካደነቀ፣ ስለ ሌላ ሴት ካወራ፣ ከሌላ ሴት ጋር መላላስ፣ መዳበስ፣ እሽኮኮ መተዛዘል ካለ ይሄ በሴትነት ማላገጥ ማለት ነው። በሚስቱ ሞራል ላይ መረማመድ በሉት ከባድ ነው። ይህንን ነገር እያሰባችሁበት በቃ ሴቱ አሁን ድሮ እናቶች ይሄ ይበልጠኛል ምናምን ትያለሽ እንዴ ወንድ ልጅ ምራቅ ዋጥ ሲያደርግ ነው እንጂ ይባላል። ልክ ናቸው። በእኛ በደጉ ዘመን ሁሉም ነገር ያኔ ነው የሚያምረው፣ ወዝም ለዛም ያለው ያኔ ነው። የምሬ ነው የምላችሁ። አሁን ሁሉም ነገር ወዝ የለውም። እኩዬን ነው የምጠብሰው እንዴ እኔ ሳላረጅ ቢያረጅብኝስ እንላለን እንጂ እኩያ ጥሩ ነው።
እወቅ ያለው በ40 ቀኑ፣ እወቅ ያለው በ40 ቀኑ ያውቃል። አትወቅ ያለው በ40 አመቱ አያውቅም ነው። ይህ ምራቅ ዋጥ ማለት የእድሜ ማመዛዘን አይደለም። በነገራችን ላይ አንዳንድ የልጅ አዋቂ ሰው አለ። በቃ ትልቅ ሰው ይሄ በ40 አመቱ ማዘር አልጋ ላይ ያለ ሰው አለ። አሁን ገና በአስራ ምናምን አመቱ ተፍጨርጭሮ ራሱን ለመቻል የሚጥር አለ። ለምሳሌ ኮምፒውተርን እንግዲህ የምታውቁት ትንሹን ኮምፒውተርን ኤፋቲቪ ላይ ታውቁታላችሁና በዚህ እድሜው የአንድ የ40 አመት ሽማግሌ እንኳን የማይናገረውን ነገር ነው የሚናገረው ማለት ነው። በቃ መስራት እንዳለበት፣ ለእናቱ ማገዝ እንዳለበት፣ ለወደፊት እንዲሆኝ ለእናቱ ያሳያታለሁ። ትንሹ ገና እዛ አስራ ቤት ነው ያለው እኮ ይታያችሁ። አስራ ቤት ያለው mind እንደዚህ አይነት የልጅ አዋቂ አለ። ግዴታ እድሜ ያስቆጥር አይደለም፣ ግን ስብዕናው በቃ ስብዕናው ምራቅ ዋጥ ያደረገ አይነት የሚያስብል አይነት ነገር መሆን አለበት። አርቆ የሚያስብ፣ ለስሜት የሚጠነቀቅ፣ እንደዚህ አይነት ፈተሽ አድርጋችሁ ጥበሱ። እንደዚህ አይነት ፈትሻችሁ አግቡ። ዛሬ በቃ ማርዬ ፍቅርዬ ዳበስኩሽ፣ ዳሰስኩሽ፣ አጣጣምኩሽ ብሎ ነገ የሚያላግጥባችሁን አትጥበሱ። በቃ መጀመሪያ እማያጠግብ እንጀራ ከምጣዱ ያስታውቃል ነው። መጀመሪያ አጣሩ። መጀመሪያ ሁሉን ነገር አይታችሁ ፈትሻችሁ ፈታትሻችሁ ለማግባት ሞክሩ። እኔ ምሬ ነው የምላችሁ። በቃ እንዴ ምራቅ ዋጥ ያደረገ ወንድ አግቡ የሚባለው በእነ አሜሪካ አየሁት። በቃ ይበላሻል አላት። በቃ ይበላሽ። ይሄ እኮ ግዴታ ነው። በቃ አንቺ ያመጣሽው ሳይሆን የሚመጣ ነገር ነው። በቃ የተፈጥሮ ነው። እና ደግሞ ቢበላሽ ይበላሽ ነው ያለው። በቃ ከዛ እንደ ድንገት ሲያነሳው ምናምን ፍራሹ አልነካም እና ፍራሹ እኮ አልነካም፣ ምን ያስጨንቅሻል? እንደውም እሷን የሚያጽናና ነገር ነው የተናገረው። እንግዲህ ወጠጤ የሆነ ቢሆን ምን ያዝረከርክሻል? በቃ ጭራሽ ሞራሏን የሚነካና የሚያሸማቅቅ ነገር ሊናገር ይችላልና በተለይ አሁን ላይ ትዳር ትዳር እያሉ እየገቡ ያሉት በቃ የፓምፐርስ ጊዜያቸውን ያልጨረሱ ናቸውና እቃቃ ጨዋታ መስሏቸዋል። ያኔ ልጅ ልጅ እዚህ ጋር ትዳር ተገነባ፣ አፈረሱ፣ ወደ የቤት ሄዱ። ልክ እንደ እቃቃ ጨዋታ መስሏቸዋል። አገባን፣ ተለያየን፣ እኔና እሷ ተነጋግረን የተለያየ ነው። በቃ ተመካክረን፣ ተዋደን፣ ተፈቃቅረን በስምምነት ነው የተለያየ ነው የሚል ነገር አለ። አሁን ደግሞ ጭራሽ በስምምነት ይጠባበሳሉ፣ በስምምነት ይጋባሉ። ፌስታሏን ይዛ ጥልቅ ትላለች። ከዛ በስምምነት ደግሞ ፌስታሏን ይዛ ውልቅ ትላለች። ይሄ ነው በቃ የአሁኑ ትዳር ዘለቄታ የሌለው፣ ሁሉም በፈቀደ በወደደ ራሳቸው ፈጠንጠን ያደርጋሉ፣ ራሳቸው ፍቺ ይፈጽማሉ። ይሄ ነውና ስታገቡም ፈተሽ ፈተሽ አድርጋችሁ የሚያዛልቃችሁ፣ አስጀምሪኝ አስጨርሽኝ ሳይሆን የሚያዛልቃችሁ፣ ጎንበስ ስትሉ አብሮ ጎንበስ የሚል፣ ቀና ስትሉ አብሮ ቀና የሚል፣ ስትደሰቱ አብሮ የሚደሰት፣ ስታዝኑ አብሮ የሚያዝን ነው እንጂ አብሮሽ ኮለሌ ብሎ ተደስቶ አጣጥሞ ጎንበስ ስትሉ ረግጦ ወይንም ገፍትሮ የሚሄድ አይደለም። ተራምዶ የሚሄድ መሆን የለበትም። እንደዛ አርቃችሁ ፈትሻችሁ ሴቶች ይህን ነገር እያጠናችሁበት እና ምራቅ ዋጥ ያለ ስል ደግሞ ብዙዎቻችሁ በእድሜ ልታስቡ ትችላላችሁ። የ50 ዓመት እንደው ሰው ብታገቡ ይሄ አእምሮ የማያገናዝብ ከሆነ በቃ አያገናዝብም ነው። ዋናው mind ነው። በ20 ቤቶች መጀመሪያ ላይ እንኳን ገና ወጣት የተባለው አርቆ የሚያስቡ ወንዶች ይኖራሉ። እንኳን በ20 ዓመት በ10 ቤት ራሱ የሚገርም ጭንቅላት ያላቸው ልጆች አሉና እንግዲህ በእድሜው ሳይሆን mind ይሄ ጭንቅላት PhD የያዘ፣ በቃ የወረቀት ሳይሆን የጭንቅላት PhD የያዘውን ፈተሽ ፈተሽ አድርጋችሁ ጠበስ አድርጉ። ሽማግሌ ልካችሁ ብታገቡትም እንደዚህ አይነት ተይ ተይ ማለታችሁ አይቀርም። ይሄ የሴትነት ክብሩን አታዋርጂ። እኔ በነገራችን ላይ የሴትነት ክብራሽን ጠብቃችሁ አግቡ በሚል ነው የምስማማው። ያው ደስ ይላል። ሴት ልጅ ተለምና ወንድ ልጅ ለምኖ ሲያገባ ነው ደስ የሚለው። ወዝም ለዛም ያለው የአበሻ ወጉና ባህሉ እንደዛ ነው። ተለመኑ ሴቶች፣ ለምነኝ ለምነኝ እንደ እናት ለምነኝ ነው ጉዳዩም። እና ወንዶች ደግሞ ለምኑን ብለን እኛ ስንግደረደር ኧረ ምናምን ብላችሁ እንዳትሄዱ። ለመን ለመን አድርጉ፣ ችግር የለውም። የሴትነት ወጉ ነው። እናንተም የአበሻ ወንድ ባህልን ፈጽሙላን ማለት ነው። በዛ አጋጣሚ ያው ቤሩት ያላችሁ ራሳችሁን እየጠበቃችሁ፣ እንግዲህ ቤሩት ላይ ከባድ ሁኔታ ላይ ነው ያለነው። ራሳችሁን እየጠበቃችሁ ማለትን እወዳለሁኝ። ሰላማችሁ ይብዛልኝ ውዶች። እንግዲህ ስትጠብሱ ልክ እንደ አሜሪኮ አነጣጥራችሁ፣ ፈትሻችሁ፣ አፈታትሳችሁ፣ አበጥራችሁ፣ አብጠርጥራችሁ ለማለት ነው የመጣሁላችሁ ውዶችዬ። እንዲሁም ደግሞ እንኳን አደረሳችሁ ልላችሁ ነው። መስቀል ነው። እንኳን አብሮ አደረሰን። መልካም በዓል ይሁንላችሁ። ከኔ ጋር ቻው ብያለሁኝ። ሰላማችሁ ይብዛልኝ። እስከምንገናኝ